ከምን ጋር ጀምሬ ምን እንደምል ግራ ስለገባኝ ነው። I don't know፣ ምን እንደሚባል አላውቅም። ምን እንደምል ግራ ስለገባኝ ነው እና ላለመስማት በጣም ራሴን አሸሽቼ ነበር። አልሰማም ይሄንን ነገር መስማት በፍጹም። Social media ላይ ያየሁኝ አልሰማም ብዬ ነበር። ራሴን በጣም protect እያደረኩ ነበር፣ ግን አልቻልኩም። አየሁትና ግን ባህር ዳር ነው ምናምን ያላችሁ ወንድ ግን አለ እዛ እስር ቤት ውስጥ ወንድ አለ። ኢትዮጵያ ውስጥ ወንድ ግን አለ። ግን ወንድ አለ፣ ወንድ አለ ኢትዮጵያ ውስጥ። ኢትዮጵያ ወንድ አላት። ግን አባት አለ፣ ወንድም አለ፣ ባል አለ። ኢትዮጵያ ወንድ አለ። ህፃናትን እንዲህ ስትበሉ ሲበሉ ዝም የሚል ወንድ ግን ኢትዮጵያ ውስጥ ወንድ አለ። ያለ እዛ ምድር ላይ ወንድ አለ። ወንድ አለ ወይ? ወንድ ካለ ለዚህ መፍትሄ ሰጥታችሁ ማየት እንፈልጋለን። ካለ ወንድ፣ ወንድነት እዚህ ላይ ነው። ወንድ ልጅ ህፃን ልጅን protect ሲያደርግ ነው። ወንድ ልጅ እናትን protect ሲያደርግ ነው። ወንድ አለ፣ ፍትህ አለ ኢትዮጵያ ውስጥ፣ መንግስት አለ ኢትዮጵያ ውስጥ፣ ፍትህ አለ፣ ሰው አለ። ሰው ካለ ምድሪቷ በዚህ ሰላማዊ ሰልፍ ከእንግሊዝ ተማር። እንግሊዝ ላይ ስለተደረገ ህፃናት ተገደሉ ተብሎ ምድሯ ከተቀወጠችው። ሰው አለ ወይ? ፍትህ ለዚች ህፃን ልጅ እንዲደረግ ጠይቃለሁ። እኔ ፍትህ ለእህቴ ለምታሳድዷት፣ ልጇን ገድላችሁ ለምታሳድዷት ፍትህ፣ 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 ፍትህ።
እቺ የሄቨን እናት የባህር ዳር ህዝብን ፍረዱኝ እያለች ነው። እንግዲህ የባህር ዳር ህዝብ ሕፃን ልጅን እንደዚህ አሰቃይቶ የተጫወተባት በመቀመጫዋም በፊት ለፊትም አድርጎ እንደገና ቆራርጦ ህይወቷን ያበላሸውን ሰው የባህር ዳር ህዝብ ሙሉ ወጥተህ ፍትህ ካልሰጠ እውነትም እውነትም ሰው አልተፈጠረም። ባህር ዳር ላይ እውነትም ሰው የለም፣ እውነትም ፍትህ የለም ማለት ነው። እቺ ልጅ የሁላችንም ልጅ ናት። የ7 ዓመት ህፃን ናት። አማንዬ በ2 ዓመት ይበልጣታል። የአማንዬ ታናሽ ናት፣ የልጄ ማለት ነው። እኔ እንጃ ምን አይነት ነገር ኢትዮጵያ ላይ እንደገባ ባላቅም እንዲህ አይነት እናቶች ምን አይነት ህይወት እንደሚኖሩት አስቡት። ህፃን ልጅ ልጫወት ብላ ወጥታ ተጎትታ ገብታ ትዳር ባለው ሰው ልጆች ባሉት ሰው እንደዚህ መደፈሯ እጅግ ያማልና ባህር ዳር ህዝብ ይሄንን ፍትህ ይህ ሰውዬ በህይወት እንዲቃጠል ካላረጋችሁ እውነትም ባህር ዳር ሰው የላትም። ባህር ዳር ወንድ የላትም። ባህር ዳር እናት የላትም፣ አባት የላትም። ስለዚህ እያንዳንዳችሁ ባህር ዳር ነዋሪ የሆናችሁ በሙሉ ይህን ሰውዬ በቁሙ እንዲቃጠል መደረግ፣ ተሰቃይቶ እንዲሞት ፍርድ መፈረድ አለበት። ይሄ ባህር ዳር ላይ ብቻ ሳይሆን ሙሉ ኢትዮጵያ ላይ ሕፃን ልጅን የደፈረ እንዲቃጠል ትዕዛዝ እንዲወጣ መደረግ አለበት። ሙሉ የኢትዮጵያ ሕዝብ በሰላማዊ ሰልፍ እቺ ልጃችንን፣ እቺ ልጃችን ባልወልዳትም ልጄ ናት። እኔ ህፃናቶች የተባለ እስከ 18 ዓመት ያሉ በሙሉ እኔ ልጆቼ ናቸው። እመቤቴ ምስክሬ፣ እስከ 18 ዓመት ያሉ በሙሉ ልጆች እኔ ልጆቼ ናቸው። ህፃናቶች ናቸው። ምንም አያውቁ። ምንም ክፉ ደጉን የሚለዩ ልጆች አይደሉም። ህፃናቶች ናቸው። ስለዚህ እስከ 18 ዓመት ያሉ ህፃናቶችን የሚደፍሩ ሰዎች በሙሉ ተቃጥለው አደባባይ ተቃጥሎ መሞት አለባቸው። እንደዚህ አይነት ፍርድ ኢትዮጵያ ላይ እስካልወጣ ድረስ እህቶቻችን፣ ህፃናቶች ወንድም ሴትም ምን ይደረጋሉ? እየተሰቃዩ ይኖራሉ። ሌላው መናገር የምፈልገው እህት አለኝ ወንድም ጭን ላይ ማንኛውንም ልጅ እንዳይቀመጥ፣ ወንድም ይሁን ዘመድ ይሁን ማንም ልጅ ህፃን ልጅ ወንድም ሴትም ጭን ላይ እንዳይቀመጥ አድርጉ። እንዳይቀመጡ ወንዶች ጭን ላይ በፍጹም እንዲቀመጡ እንዳትፈቅዱ። እንደዚህ አይነት ብዙ ጊዜ መሰቀ ለምን ሴቶች ደፈሩ ተብለው አይያዙ? እስቲ ንገሩኝ። አንዲት ሴት እንዲደፍራለች የሚባል ነገር የለም እኮ። በሙሉ ደፋሪ ወንድ ነው። ብልግና የበዛው ግብረገብ የማይማረው ምንም አይለው አብዛኛው ወንድ ነው። እስቲ ሴቶች ደፍረው በህግ የተጠየቁትን አምጡና አሳዩን። አብዛኛው ደፋሪዎች ወንድ ነው። በጣም ነው ማዝነው፣ እጅግ እጅግ አዝናለሁና ባህር ዳር ሙሉ ሙሉ ኢትዮጵያ ላይ በዚች ልጅ በዚች በሄቨን ጉዳይ ሙሉ ኢትዮጵያዊ ሰላማዊ ሰልፍ አድርጎ ፍትህ ጠይቆ የሴቶችን ህገ መንግስት መቀየር አለበት። የሴትና የህፃናት ህገ መንግስቱ ኢትዮጵያ ላይ መሻሻል ሙሉ በሙሉ መቀየር አለበት። ህፃናትን የደፈረ በአደባባይ እንዲቃጠል የሚል ህግ መውጣት አለበት። አራት መቃጠል፣ ተቃጥሎ እንዲሞት በጥይት ወዲያው ነው ተቃጥሎ እንዲሞት ነዶ እንዲሞት መደረግ አለበት። ያ ሲሆን ምን ይሆናል? ለውጦች ይመጣሉ። ስለዚህ በቅርብ ቀን አዋጅ አውጃችሁ ሰላማዊ ሰልፍ እንድትወጡና ከጎናችሁ እንደምትሆን፣ ከዛ በኋላ እናትየውን የኢትዮጵያ ህዝብ እንዳላት እኛ ድጋፍ እናደርግላታለን። ገንዘቡ ባይጠቅምሽም እናቱ እኛ ከውስጣችን ያለውን ስሜት የምንገልጽበት መንገድ እሱ ብቻ ነው ሊሆን የሚችለው። እኛ ውጭ ያለ ነው ያንን ነው ማድረግ የምንችለውና እናትዬ እኔ እንጃ እኔ ቃላት የለኝም። አግኝቼ ባወራሽ ደስ ይለኛል። የምታውቋት ሰዎች ካላችሁ እኔ ውስጤ ሰላም እንዲያገኝ እኔ ደውዬ ላውራት። ስልኳን የምታውቁ ሰዎች እንደው በመቤቴ በምታምኑት አምላክ ልለምናችሁ እቺን ሴትዮ ላውራት፣ እቺን ምስኪን እናት እንዳወራ አድርጉኝ። ሌላ ምንም አልፈልግም። እኔ እንጃ የእሷ pain ምን እንደሆነ ግራ ነው የሚገባ። እኔ አማንዬ እኔ ታየኝ ማዬ እኔ ታየችኝ። እቺ ሴትዮ እንደዚህ ስትሆን የእኔ ልጆች ቢሆኑስ? በተለይ የደሃ ልጅ እየመረጡ ነው እንደዚህ የሚያሰቃዩአቸው። ሀብታምማ አቅም አለው፣ ማን ዞር ብሎ ይናገረዋል? የድሃ እናቶችን እየመረጡ ልጆቻቸውን እንደዚህ ይጫወቱባቸዋል። በጣም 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 ነው ያዘንኩት። እና የእሷን ስልክ የምታውቁ ሰዎች ካላችሁ እንደው በእመቤቴ ለምናችሁ ማውራት ፈልጋለሁ። ሰላማችሁ ይብዛልኝ።